የሙላ ናስሩዲን ቀልድና ወጎች። ፈላስፋው ሙላ ናስሩዲን ሀገረ ብዙ ነው። ከቱርክ እስከ ቻይና በተዘረጋው የዓለም ክፍል ያሉ የአረብና የማዕከላዊ እስያ ሀገራት ማለትም አፍጋኒስታን፣ ቱርክ፣ ኢራንና ኡዝቤኪስታን ናስሩዲንን እንደ ሀገራቸው ሰው ይቆጥሩታል። በተለያየ ሀገሮች በተለያየ የአክብሮት ስም የሚጠራው ናስሩዲን አንዱ ሀገር አፈንዲ፣ አንዱ ሆጃ፣ ሌላው ሙላ፣ ሙላህ፣ ሞላ፣ ማውላና ወዘተ እየተባለ ይጠራል። ናስሩዲን አህያ ጋላቢ ሆኖ ይቀርባል። ኡዝቤክስታን ብትሄዱ ቡክራ በተባለች ከተማ በአንድ አደባባይ አንገቷን በደፋች አህያ የሚጋልብ ሰው ሐውልት ታያላችሁ። በቃ እሱ ናስሩዲን ነው። እንደሚታወቀው ናስሩዲን የሚናገረው እያንዳንዷ ቃል ዞር ያለ መስሎ ቀጥ ያለ ነው። ቀልድ መስሎ ቁም ነገር፣ ከሂሳብ ሰዋሰው ያፈነገጠ መስሎ የሰመረ ነው። መደዴ መስሎ መደድ ቅኔ ነው። የናስሩዲን ሐሳቦች በተረትና በቀልድ ዛፎች ላይ ተንዠርጎ የጎመራ እውነቶች ናቸው። ከሙላ ሕይወት የተወሰኑትን እንቀንጭብ እስቲ። አንድ ቀን ናስሩዲን በመንገድ ላይ ሲሄድ ፊቱ በሐዘን የተኮማተረ ሰው በእጁ ትንሽ ከረጢት አንጠልጥሎ ይመለከታል። በዚህ ጊዜ ተጠግቶ ምን ሆነሃል ሲል ይጠይቀዋል። ሰውየውም በዚህ ዓለም ላይ የደከምኩበት ነገር በሙሉ በዚች ከረጢት የያዝኩት ብቻ ሆኖ አሳዝኖኛል አለው። ናስሩዲንም እንዴት ያሳዝናል በማለት የሚያጽናና መስሎ በመጠጋት ከረጢቱን ነጥቆት ሮጠ። በምድር ላይ አለኝ የሚለው ነገር በሙሉ የተነጠቀው ሰውዬም በድንጋጤ እየጮኸ ናስሩዲንን ማሳደድ ጀመረ። ጥቂት እንደተሯሯጡም ናስሩዲን እየሳቀ ቆመና ጠበቀው። ሰውየውም እንደደረሰ ከረጢቱን ነጥቆ ጭብጥ አድርጎ አቀፈው። ሁ ከረጢቴ ከረጢቴ የተበላችብኝ መስሎኝ ደንግጬ ነበር አለ። ናስሩዲን መሳቁን ሳያቋርጥ አየህ፣ የሐዘንህ ምንጭ በእጅህ የያዝከው ነገር ትንሽ በመሆኑ አልነበረም፣ የሌላውን ሰው ብዙ ነገር በመመልከትህ ነበር በማለት ጥሎት ሄደ። ለዚህ ነው ሱፊዎች ሲመክሩ በሕይወት ስጦታ በቃኝ ማለት የደስታ ሁሉ ምንጭ ነው የሚሉት። ሁለት፣ ሙላ ናስሩዲን ግራ እግሩን አሞት ወደ ሐኪም ሄደ። የት አካባቢ ነው የሚያምህ አለው ሐኪሙ። እዚህ ታፋይ አካባቢ፣ እንደገናም ጉልበቴ አካባቢ ለማጠፍና ለመዘርጋት ይቸግረኛል አለ በምልክት እያሳየ። ሐኪሙም የሙላችንን ግራ እግር እየዳበሰ ከቆየ በኋላ ይቅርታ፣ ይሄማ በዕድሜ መግፋት የሚመጣ ህመም ነውና በመድኃኒት አይድንም አለው። በዚህ ጊዜ ንዴትን የማያውቀው ጋሼ በአንዴ ቱግ አለ። አላውቅምን ማን ገደለ? ቢያንስ ጤነኛው ቀኝ እግሬና የታመመው ግራ እግሬ እኩል ዕድሜ እንዳላቸው እንኳን አታውቅም ብሎት ምርኩዙን ተደግፎ እያነከሰ ወጣ። ሶስት፣ ሙላ አንዲትን ሴት እየመከረ ነው። ባለትዳር ነሽ? አዎ። ስንት ልጆች አሉሽ? 12። 12? ምን ሆነሽ ነው? ይህን ሁሉ ልጅ መውለድ ምን የሚሉት ጉድ ነው? ያውን በዚህ ጊዜ አለ እየተንገፈገፈ። እንዴ ተው እንጂ እንደዚህ አትበል፣ ባሌን እኮ በጣም ነው የምወደው አለች ሴትዮዋ። አይ በዛ እንዴ፣ እኔም እኮ ሲጋራዬን በጣም ወደዋለሁ፣ ቢሆንም ግን አንዳንዴም ከአፌ ውስጥ አወጣዋለሁ። ሙላችን እንዲህ ነው። አራት፣ ሙላ ናስሩዲን በሚኖርበት አካባቢ የሚኖሩ ሰዎች የሳምንቱን መጨረሻ የሚያሳልፉት ወደ ቤተ እምነት በመሄድ ሲሆን እሱ ግን የሚያሳልፈው መጠጥ በመጠጣት ነበር። ሙላ ወደ ቤተ እምነት ባለመሄዱ የሚቆረቆር አንድ አማኝ ጓደኛው ሁሌም እባክህ አብረን እንሂድ እያለ ይጎተጉተዋል። ሙላም ጉትጎታው ስለበዛበት እሺ ይለውና በቀጣዩ ሳምንት አብረው ሊሄዱ ይስማማሉ። ቀኑ ሲደርስ ጓደኛው ወደ ሙላ ይመጣና እንሂድ እንጂ ረፈደ እኮ ይለዋል። ሙላም ይቅርታ እኔ አልሄድም አንተ ሂድ ይለዋል። ጓደኛው ባለፈው እሺ ብለህ አልነበረም እንዴ? ዛሬ ሐሳብህን ምን አስቀየረህ አለው። ሙላችን ቤተ እምነት ውስጥ ቁጭ ብዬ ስለ መጠጥ ከማስብ መጠጥ ቤት ቁጭ ብዬ ስለ ፈጣሪ ባስብ ይሻለኛል ብዬ ነው ይለዋል። ጓደኛውም የሙላ ንግግር ውስጡን ስለነካው የበለጠ እንዲያብራራለት ፈልጎ ምን ማለትህ ነው ሙላ ብሎ ጠየቀው። ሙላም በፈገግታ ተሞልቶ ና እስኪ ወዳጄ የዛሬን ወደ እኔ ምኩራብ እንሂድና ሐሳቤን ላብራራለህ ብሎ ወደ መጠጥ ቤት ይዞት ሄደ። ወደ መጠጥ ቤት ሲሄዱ በዝምታ አንገታቸውን ደፍተው ነበር። ወደ ሰፈር ሲመለሱ ግን ሳቅና ጨዋታቸው ከሩቅ ይሰማ ነበር። 5። አንድ ሰው ለውሃ የተቆፈረ ግዙፍ ጉድጓድ ገዝቶ ውሃ ለማውጣት ባልዲውን ወደ ጉድጓዱ ሲጥል ሻጭ በሕግ አምላክ ውሃዬን እንዳትነካ፣ የሸጥኩልህ ጉድጓድን እንጂ ውሃውን አይደለም ሲል ጮኸ። ጉዳዩ ለችሎት ቀረበ። ዳኛው ደግሞ ሙላ ናስሩዲን ነው። የከተማው ሕዝብ የችሎቱን አዳራሽ ሞልቶታል። ክሱ ተነቦ እንዳበቃ ዳኛ ሙላ ናስሩዲን እያመነቱ እንዲህ አሉ። አዎን፣ በእርግጥም ሻጭ ጉድጓዱን እንጂ ውሃውን አልሸጠም። ስለዚህ ገዢ ከጉድጓድ ውሃ መቅዳት አትችልም። በመሆኑም አሁኑኑ ሻጭ ውሃህን ከጉድጓዱ አውጥተህ ባዶውን ጉድጓድ አስረክብ። አይ የምትል ከሆነ ግን ውሃው የኔ ነው የሚለውን ነገርህን አቁም አሉ። 6። ሙላ ናስሩዲን ራቅ ባለ ስፍራ ሰንብቶ ገንዘቡ ሊያልቅበት ሆነ። ከቀሩት ሩፒዎች ቀንሶ የኪኒን መጠን ያላቸውን ከረሜላዎች ገዝቶ ወደ መንደሩ ተመለሰና እውቀት የሚጨምር መድኃኒት አምጥተናል እያለ ከረሜላውን እየዞረ ሽጦ ጨረሰ። ከ3 ቀናት በኋላ መድኃኒቱ ከረሜላ መሆኑን የነቃ አንዱ ናስሩዲን፣ ባለፈው አታለኸኛል፣ እውቀት የሚጨምር መድኃኒት ነው ብለህ ከረሜላን የሸጥክልኝ እና በሰላም ገንዘቤን መልስልኝ፣ አለበለዚያ ግን ብሎ ዛተበት። ሙላችን ሆይም አየህ መድኃኒቱ በደንብ ሰርቶልሃል። ከ3 ቀን በፊት ኪኒንና ከረሜላን ለይተህ ስለማታውቅ ነበር የገዛው አይደል? አዎ መለሰ ሰውየው። አሁን መድኃኒትና ከረሜላን በደንብ ለይተህ አውቀሃል። በል አመስግነህ ሂድ ብሎ አሰናበተው። 7። ሙላ ናስሩዲን በርካታ ሰዎች ወደ ተሰበሰቡበት ችሎት ትልቅ ጥምጣም አድርጎ ቀረበና ለልግስና የሚያውለው ገንዘብ እንዲሰጡት ጠየቀ። እዚህ የመጣው ገንዘብ ስጡኝ ልትል ነው። የለበስከው ግን እጅግ ብዙ ገንዘብ የሚያወጣውንና ውድ በሆኑ ጌጦች የተሸለመውን ጥምጣም ነው። ለመሆኑ እንደዚህ ላለ ለተዋበ ጥምጣም ምን ያህል አወጣህ እባክህ? ሲሉ በችሎቱ የተሰየሙት ሹም ጠየቁት። ናስሩዲንም 500 የወርቅ ሳንቲም ብሎ መለሰ። ችሎቱን ታድመው የነበሩ ንጉሥ ምላሹን አጣጣሉ። ይህ የለየለት ቅጥፈት ነው። ምንም አይነት ጥምጣም ይህን ያህል ገንዘብ ሊያወጣ አይችልም አሉት። ብልሁ የሱፊው ጠቢብ ናስሩዲን ግን ችሎቱን ለታደሙት ንጉሥ እዚህ የመጣሁት ገንዘብ ለመጠየቅ ብቻ አይደለም፣ ለድርድርም ጭምር ነው። ለጥምጣሙ የከፈልኩት ያልኩትን ያህል ገንዘብ ነው። ይህን ጥምጣም 600 የወርቅ ሳንቲሞች አፍስሶ ሊገዛኝ የሚችል እንዳለ ስለማውቅ ነው ያንን ያህል ገንዘብ ማውጣቴ። ያንን ማድረግ የሚችል በምድር ላይ አንድ ንጉሥ ብቻ እንዳለም አውቃለሁ፣ እርሶ። ትርፉን ለድሆች መለገሴ ደግሞ ግቤ ነው አላቸው። ንጉሱ በዚህ አነጋገሩ እጅጉን ደስ ተሰኙ። ናስሩዲን የጠየቀውን ያህል ገንዘብ ከፍለውም ጥምጣሙን ገዙት። ችሎቱ ከተጠናቀቀ በኋላ ችሎቱን ከታደሙት ውስጥ ንጉሱ በዚህን ያህል ገንዘብ ሊገዙት እንደሚችሉ እንዴት እርግጠኛ ሆኖ እንደመጣ ሲጠይቁት፣ አያችሁ እናንተ የጥምጣምን ዋጋና ገበያ ጠንቅቃችሁ ታውቅ ይሆናል። እኔ ደግሞ የሰው ልጅ በውስጡ ታምቆ ደረቱን እያሳበጠ የሚፈታተነውን ከንቱ ኩራትና የበላይ ሆኖ የመታየት ባዶ ስሜት የትስ እንደሚያደርስ ጠንቅቄ ስለማውቅ ነው ባልኩት ዋጋ እንደምሸጠው እርግጠኛ ሆኜ የመጣሁት ብሏቸው መንገዱን ቀጠለ። 8። ሙላ ናስሩዲን ወደ መስጂድ ሄዶ ምዕመኑ ተሰብስቦ በአንድ ሼህ ዲኑ እየተሰበከ ነበር። ሲደርስ ዲን ማለት ምክር ሲሆን የአላህን ቃል በነቢዩ መሐመድ እንደተነገረ መቀበልና የቃሉን ሐቂቃነት በሐቅ የመመስከር ሂደት ነው። እናም ሙላችን እንደደረሰ ከምዕመኑ መሃል ዘርፈጥ ብሎ ሲቀመጥ የለበሰው ሸሚዝ አጭር ስለሆነ ከፊል ሰውነቱ ተጋለጠ። ያን የታዘበ ከጀርባው ቁጭ ብሎ የነበረ አንድ ሰው የናስሩዲንን ሸሚዝ ከጫፉ ጎተት ጎተት እያደረገ ሊሸፍንለት ይሞክራል። ናስሩዲንም ከፊት ለፊቱ የተቀመጠውን normal ልብስ የለበሰውን ምዕመን የሸሚዙን ጫፍ ይዞ ወደ ታች ጎተት ጎተት ያደርጋል። ሰውየውም ደንግጦ ምን እያደረክ ነው ብሎ ሲያፈጥበት፣ ናስሩዲንም ዘና ብሎ ከኋላው ወደ ተቀመጠ ሰውዬ ጣቱን እየጠቆመ የጀመረው እሱ ነው፣ እሱን ጠይቀው ብሎት እረፍ። 9። ሙላ ናስሩዲን አንድ ተቋም ባወጣው የሥራ ማስታወቂያ ሊመዘገብ ሄዶ መጀመሪያ ግን ተቋሙ ለሰራተኞች የሚሰጠውን ጥቅማ ጥቅም ማወቅ ፈለገና ለሰው ኃይል አስተዳደሩ ጥያቄዎችን መጠየቅ ጀመረ። ተቋማችሁ የነፃ ሕክምና አገልግሎት፣ መኪና፣ መኖሪያ ቤት፣ አበል፣ እድገት፣ በቂ የዓመት እረፍት፣ ኢንሹራንስ ወዘተ ይሰጣል? አስተዳደሩ ይቅርታ፣ ይህን ሁሉ ታሳቢ አድርገህ ከመጣህ ይህ ተቋም ሊቀጥርህ አይችልም አለው። እንዴ ምን ችግር አለው? በፊት ስሰራበት የነበረው ድርጅት እኮ ከላይ የዘረዘርኩትን ጥቅማ ጥቅሞች ያሟላልን ነበር አለ ሙላ። ታዲያ ለምንድን ነው እንዲህ ከመሰለ ድርጅት የወጣኸው? ናስሩ ሆዬ ድርጅቱ ከስሮ ሰራተኞቹን ስለበተነ ነዋ። 10። ሙላ ናስሩዲን ለመርከበኞች በወጣ የሥራ ማስታወቂያ ላይ የሥራ ልምዱን አያይዞ አመልክቶ ስለነበር ለቃለ መጠይቅ ፈተና ተጠራ። ፈታኙም መርከበኛ ሆነህ ተቀጠርክ እንበልና ማዕበል ሲነሳ ምን ታደርጋለህ? ሙላ መልሕቅ እዘረጋለሁ። ፈታኙ ሌላ ማዕበል ቢነሳስ? ሌላ መልሕቅ እዘረጋለሁ። እሺ፣ ከሁለቱም ማዕበል የበረታ ሌላ ማዕበል ቢነሳስ? እኔም ከሁለቱም መልሕቆች የተሻለውን መልሕቅ እዘረጋለሁ። ለመሆኑ እነዚህን መልሕቆች ከየት ነው የምታመጣቸው እባክህ? ሙላ ለመሆኑ አንተስ እነዚህን ሁሉ ማዕበሎች ከየት ነው የምታመጣቸው? ከዛማ ፈታኙም ዝም፣ ሙላችንም ዝም፣ ፍጥጥ ብቻ። የፈታኙን ጥያቄ በጥያቄ የገደለው ጋሼም ስራውን ሳያገኝ ቅርት። 11. ሙላ ናስሩዲን ለምስክርነት ተጠርቶ ችሎት ቀረበ። ዳኛ ተኩሶ ሲገድለው አይተሃል? ድምፁን ሰምቼዋለሁ። መረጃህ የተሟላ አይደለም። ናስሩዲን ጀርባውን ለዳኛው ይሰጥና ከት ብሎ ይስቃል። ዳኛውም ችሎት ስለተዳፈርክ ትልቅ ቅጣት ይጠብቅሃል። ናስሩዲን ምን አድርጌ ነው የምቀጣው? ችሎት ፊት አላግባብ ስቀሃል። ስስቅ አንተ በትክክል አይተኸኛል? ድምፅህን ሰምቼዋለሁ። ያንተም መረጃም የተሟላ አይደለም። 12. ሙላ የሚኖርበት ከተማ የቀረጥ ኃላፊ ሂሳብ በማጉደሉ ምክንያት ይከሰስና ከስራ ይባረራል። የከተማውን ሕዝብ አጀብ ያስባለው ግን የሰውየው ከስራ መባረር ብቻ ሳይሆን የተባረረበትም ሁኔታ ጭምር ነበር። የከተማው አስተዳዳሪ የቀረጥ ኃላፊውን አስጠርቶ ትልልቅ ሹማምንት፣ ባለሀብትና ሕዝቡ በተገኘበት የቀረጥ ሪፖርት ያቀረበባቸውን ወረቀቶች ቁጭ ብሎ እንዲበላ አድርጎ ነበር ኃላፊው ከስራው ያባረረው። ጉዳዩን ያየም የሰማም የከተማው ሕዝብ አጀንዳው ይኸው ሆኖ ሰነበተ። ከሳምንት በኋላ ሙላ ናስሩዲን የቀረጥ ቢሮ ኃላፊ ሆኖ ተሾመ። በሳምንቱ መጨረሻ ሙላ የቀረጥ ሪፖርቱን ለከተማው አስተዳዳሪ ለማቅረብ ወደ ቢሮ አቀና። ሪፖርቱንም አቀረበ። በሙላ የሪፖርት አቀራረብ የተደነቁት አስተዳዳሪው ምንድን ነው ይሄ? ሪፖርትን በቂጣ ላይ ጽፈህ ነው እንዴ የምታመጣው? ሙላን በቁጣ ጠየቁት። ሙላም እንዴታ፣ የቀድሞውን የቀረጥ አስተዳዳሪ ያደረጉትን እኮ አልረሳውም። 13. የ7 ዓመቱ አብዱል አባት ሙላ ናስሩዲን ከወዳጆቹ ጋር ቁጭ ብሎ እየተወያዩ በነበረበት ቦታ ሲያልፍ አብዱል ልጄ የት ቆይተህ ነው? ጠየቀ ሙላ። አብዱልም እነ ዛራ ቤት ስጫወት ቆይቼ። በእጅ ያዝከውስ ምንድን ነው? እንቁላል። ማን ሰጠህ? ሰርቄ። ጎበዝ፣ በል ቀጥል፣ ወደ ቤትህ ግባ አለው። ልጁም ወደ ቤቱ ገባ። ትዕይንቱን ሲከታተል የነበረ ወዳጁም በጣም ደንግጦ አንተ ሰውዬ ግን እብድ ነህ እንዴ? አድጎ ከማይወጣበት ችግር ከመግባቱ በፊት ለምን አትቀጣውም? አለው። ነገሮችን በተለየ መንገድ የሚመለከተው ጋሼም ስማ፣ ዛሬ እኔ ብገርፈው ከስርቆት በተጨማሪ ውሸት ይማርልኛል። የሰረቀውን ነገር አግኝቼው ወይም እንትና ሰጥቶኝ ብሎ ይዋሸኛል። ባለ እንቁላሉ ጎረቤቴ አካሉ እንዳይጎዳ አድርጎ በእኔ ፊት ከገረፈው ግን ውሸቱን ሳይለምድ በእኔም ሳይተማመን ስርቆቱን ይተዋል። ይልቅ ሳይመሽ ሄጄ ሰውየውን ልጥራው ብሎ ተነሳ። እንቁላል የሰረቀውን ልጁን በባለ እንቁላሉ አይኑ እያየ ሊያስገርፈው። 14. ሙላ ናስሩዲን ፀጉሬን እስተካከላለሁ በሚል ሰበብ አመሻሽ ላይ ወጣና እስከ እኩለ ሌሊት ከጓደኞቹ ጋር ሲጠጣ አመሸ። ከጠገበ በኋላ ጓዶች ደህና እደሩ፣ ልሂድና ደግሞ ያመሸሁበትን ምክንያት ለሚስቴ ላስረዳት ብሏቸው ተነሳ። ምን ብለህ ነው የምታስረዳት ሲሉት መጀመሪያ ጥያቄውን ልስማውና አላቸውና ወጣ። ቤቱ ደረሰና ወይዘሮ ጀሚላ ከውስጥ የቀረቀረችውን በር አንኳኳ። እዛው ባመሸህበት እደር፣ እዚህ ቤት ምን አለ እብድ ሰካራ ብላ ስትጮህበት ለስለስ ብሎ በእውነት ዛሬ አልጠጣሁም፣ የሆነ ጓደኛዬ ራሱን ስቶ ወድቆ ሕክምና እስካደርስ ድረስ ነው የመሸብኝ አላት። እሷም ከፈተችለትና በሩ ላይ ቆማ ነገ እውነታውን አጣራለሁ፣ ለመሆኑ ጓደኛ ስሙ ማን ነው ስትለው ናስሩዬም አይ አንቺ ሞኝነሽ እንዴ፣ ራሱን ስቶ ከወደቀ እንዴት አድርጎ ነው ስሙን አስታውሶ ሊነግረኝ የሚችለው ብሏት ገባ። 15 ሙላ ናስሩዲን ከወዳጁ ጋር የተለያዩ መካነ መቃብሮችን እየጎበኙ እያለ በአንድ መቃብር ላይ በሰላም አንቀላፋሁ እንጂ አልሞትኩም የሚል ጽሑፍ አነበበ። ይህን ወደ ወዳጁ ዞር ብሎ መስኪን ሞቶ ራሱን ማታለሉን አልተውም አለው። 16 ሙላ ናስሩዲን በሰፈሩ ለሚገኝ ባለሱቅ ቆዳ ይኖርሃል ሲል ጠየቀ። አለኝ አለ። ሚስማርስ አለህ ሲል ጠየቀ ደግሞ። አዎ አለኝ ሲል መለሰ። ክርስ አለህ? አዎ ክርም አለኝ። መርፌስ? አለኝ አለ ባለሱቁ። ናስሩዲንም ታዲያ ጫማ እየሰፋህ ለምን አትሸጥም? በማለት እየሳቀ ጥሎት ሄደ። 17 ሙላ ናስሩዲን የሥራ ጊዜውን እንደምንም አመቻችቶ ከምሳ በፊት ሁለት ጃምቦ ድራፍት ጠጥቶ ከወዳጆቹ ጋር መልካም ጨዋታ ተጫውቶ የሽምብራ እሸት በልቶ ወደ ቤቱ ሄዶ ከሚወዳትና ከምትወደው ሚስቱ ጋር ምሳ በልቶ ቡናም የመጠጣት ልምድ ነበረው። የሆነ ቀን ግን እንደ ልማዱ ድራፍቱን ጠጥቶ ለምሳ ወደ ቤቱ ሲሄድ እትዬ ጀሚላ ተኝታ ቤቱም ሬሳ የወጣበት ይመስል በጣም ቀዝቅዞ ነበር። ጋሼም ሆዴ ምን ሆነሽ ነው? አሞሽ ከሆነ ምን ላድርግልሽ? እትዬም ሆድህ ይቀደድ። ኧረ አንቺ ብቻ ይሻልሽ እንጂ ሆዴ እንዲቀደድ ከዶክተሩ ወዳጄ ጋር ቀጠሮ ይዤ ነው የመጣሁት። እትዬ አላስቻላትምና ቤቱን ልታሟሙቀው የጋሼን ፊት ልታደምቀው መነሳት ስትጀምር ተንደርድሮ ሄዶ ግንባሯ ላይ እየሳማት እያለ ቆይ እኔ ባሪያ ነኝ ወይስ ሚስትህ? ሽርሽር መውጣት አያምረኝም? ልክ እንደ አራስ ፀሐይ ሳላይ እድሜ ልኬን ልኑር ብላ ማማረር ስትጀምር በቃ በቃ ይህንን ለእኔ ተይ፣ ፈጣሪ ከፈቀደ እስከዛ ድረስ በሰላምና በጤና ካቆየን በሚቀጥለው ቅዳሜ ደስ ወዳለሽ ቦታ አብረን እንሄዳለን አላት። እሷም የዋዛ አይደለችምና እሺ ፈጣሪ ባይፈቅድስ አለችው። እንደማይቀርለት የተገነዘበው ጋሼም እየተቅለሰለሰ ፈጣሪ ካልፈቀደውማ በቃ በሚቀጥለው እሁድ መሄዳችን ነዋ። 18 ፖለቲካ ከመጥፎነቱ የተነሳ የሰው ትዳርም ይበትናል። የዚህ ሰለባ ከሆኑ ሰዎች አንዱ ሙላ ናስሩዲን ነው። ሙላ ሲያቀብጠው አንድ ፓርቲ ወክሎ ለጠቅላይ ሚኒስትርነት ተወዳደረና 3 ነጥብ ብቻ በማግኘቱ ወደ ታላቁ ቤተ መንግስት ሳይሆን ወደ ትንሿ ቤቱ ተመለሰ። ከምርጫው ውጤት በፊት ቀድማ የተመለሰችው የሙላ ሚስትም ጋሼን ከበሩ ላይ ተቀበለችውና ስንት ነጥብ አገኘህ ብላ ጠየቀችው። ሙላም 3 ሰዎች ብቻ ናቸው የመረጡኝ አላት ሲቃ እየተናነቀው። ጀሚላም አንዱ ድምፅ የኔ ነው፣ ሁለተኛው ደግሞ የራስ መሆኑን ታውቃለህ አይደል አለችው። አዎ አላት። ሶስተኛዋ መራጭስ ማን ናት ስትለው ኧረ እኔ አላወቅኳትም አለ ጋሼ። በል የኔና ያንተ ጉዳይ እዚህ ላይ ያበቃል ብላ በሯን ዘግታ ወደ ልጆቿ ተመለሰች። እሱም ትዳሩን ፈቶ መጠጣቱንና መፈላሰፉን ቀጠለ። 19 ደግሞ አንድ ቀን ሙላ ፍቅር ያዘው፣ ጨርቅ የሚያስጥል ፍቅር። እናም በፍቅር ያሳበደችውን ሴት ለማግባት ወሰነ። ለእናቱም ነገራት። እናት ግን የወደድካት ሴት እምነት ስለሌላት ከእሷ ጋር መጋባት አትችልም አሉት። ታዲያ ምን ይሻላል? ሁለታችንም በጣም ተዋደናል እኮ። ናስሩዲን ገገመ። ከወደደችህ የምትላትን ትቀበላለችና ስለ እምነት በደንብ አስረዳት፣ አማኝ ትሆናለች አሉ እናቱ። ሙላ በዚህ ሐሳብ ተስማምቶ ወደ ፍቅረኛው ቤት ሄደ።
አፉ እስኪደርቅ ሰበካት። ስለ ፈጣሪ ነገራት ብቻ ሳይሆን ጋታት። ስለ እምነት ጥቅም በጥልቀት አስረዳት። ከቀናት በኋላ ሙላ ናስሩዲን እናቱ ወዳሉበት ማድ ቤት ገባና የእናቱን ክንድ ተደግፎ እየየውን አቀለጠው። ምን ሆንክ ልጄ? እቅዳችንን ሳይሰራ ቀረ እንዴ? አሉት እናት እንባውን እየጠረጉለት። ሙላ እየተነፋረቀ መስራት እንኳን ሰርቷል። ስለ እምነት በደንብ ሰበኳት፣ እሷም አመነች አለ። ታዲያ ምን ተፈጠረ? ለምን ታለቅሳለህ? ጠየቁት እናቱ። ልትመንን ነው፣ መነኩሴ ልትሆን ወስናለች ብሏቸው ጮሆ ማልቀሱን ቀጠለ። 20 ሙላ ናስሩዲን አንድ ቀን ከሚስቱ ጋር ለመዝናናት ከቤታቸው አቅራቢያ ወደሚገኘው መናፈሻ ያመራሉ። ወንበርን ፈልገው ይቀመጣሉ። በአቅራቢያቸው ሁለት ወጣቶች ተቀምጠው ስለ ፍቅራቸው ሲያወጉ ይሰማሉ። ወጣቶቹ በወጋቸው መሃል በድንገት ወንዱ ምን ያህል በፍቅሯ እየተሰቃየ እንደሆነ እየነገራት ከእሷ ውጪ ሕይወት ለሱ ምንም እንደሆነ ሊያሳምናት ይወተውታል። በዚህ ጊዜ የናስሩዲን ሚስት ወደ ባሏ ተጠግታ በሹክሹክታ ትሰማለህ፣ እኛ እዚህ መቀመጣችንንና እንደምንሰማቸው አላስተዋሉም እኮ። እንዲያውም ለጋብቻ ሊጠይቃት መስሎኛልና ልጅቷን ቀድመን ማንቃት አለብን። አንድ ዘዴ ተጠቅመህ እንደምንሰማቸው አሳውቃቸው፣ ወይም ደግሞ የውሸት ሳለህን አሰማ ትለዋለች። ለምንድን ነው የማስጠነቅቀው? እኔ አንቺን ላገባ ስጠይቅሽ ማን አስጠንቅቆ አተረፈኝና ነው በማለት ፊቱን አዙሮ ተቀመጠ። 21 ሙላ ናስሩዲን በጥርስ ህመም ክፉኛ እየተሰቃየ ነበርና ሊጠይቀው የመጣ ወዳጁን አረ መሞቴ ነው መላ በለኝ አለው። ወዳጁም ብዙ አታማር እባክህ፣ እኔ ጥርሴን ስታመም ወደ ሚስቴ ሄድና እሷ እቅፍ አድርጋ እየደባበሰች ስትስመኝ ስቃዩን እረሳዋለሁ አለው። ይህን ጊዜ ሙላችን የጥርሱን ስቃይ በቅጽበት ረሳና ኧረ በጣም የሚገርም መላ ነው። አሁን ብሄድ ሚስትህን ቤት አገኛታለሁ። 22 አንድ ጊዜ ደግሞ የሙላ ናስሩዲን ትልቁ ልጅ ሊያገባ ሆነ። በድግሱ ምክንያትም ባልና ሚስት ጭቅጭቅ ውስጥ ገቡ። ሚስቲቱ ድል አድርገን ደግሰን የምንድረው ባይነች፣ እሱ ግን የድግሱ ተቃዋሚ ነው። ጭቅጭቁ ሽማግሌ የገባበትና በእሱ አሸናፊነት ተጠናቀቀ። ቀን ተቆርጦም ድግሱ ተዘጋጀ። ያን ቀን ሙላ ናስሩዲን በጠዋት ተነሳና ጉልህ ጽሑፍ ያለበት ባነር አሰርቶ ለሰርግ በተዘጋጀው ዳስ ላይ ሰቀለው። የተከበራችሁ የድግሱ ታዳሚዎች፣ ምንም እንኳ ምግቡና መጠጡ የሌላ ሰው ቢሆንም ሆዳችሁ ግን የእናንተ መሆኑን ባለመርሳታችሁ እናመሰግናለን የሚል ነበር። 23 አንዲት ሴትዮ እባክህ ራቅ ያለ ሀገር የሚኖር ዘመድ አለኝና ለሱ የምልከው ደብዳቤ ጻፍልኝ ብላ ሙላን ትለምኗለች። ሙላ ናስሩዲን አረ እኔ እግሬን አሞኛል አለ። ሴትየዋ እንዴ ምን ይላል ይሄ? የምጽፈው በእጅ አይደል እንዴ? ምን አገናኘው? ሙላ ናስሩዲን እሱ እውነት ነው፣ ግን የእጅ ጽሑፌን እኔው ራሴ ያሉበት ቦታ ሄጄ ካላነበብኩላቸው ማንም ሊያነበው አይችልም። 24 ሙላ ናስሩዲን ለወዳጆቹ ስለ ፍቅር ሕይወቱ ያወራላቸዋል። ፍጹም የሆነችዋን ሴት ያገኘው መስሎኝ ነበር አለ ሙላ። ፍጹም ቆንጆ ነበረች፣ ቁመናዋ የተስተካከለ፣ ሁለመናዋም ያማረ ነበር። ነገር ግን አንዳች እንኳ እውቀትና ጥበብ አልነበራትም። ስለዚህ መንገዴን ቀጠልኩ፣ ፍለጋዬን አጧጧፍኩ። ፍጹም ቆንጆና ጥበበኛዋን ሴትም አገኘሁ። ውበት፣ ሸጋ ቁመና፣ የጠቢብ አእምሮ የታደለች፣ መስፈርቶቼን ሁሉ የምታሟላ፣ ግን ምን ዋጋ አለው አለ። ወዳጆቹ ምን ተፈጠረ? ወዲያው ለምን አላገባሃትም? ሲሉ ጓጉተው ጠየቁት። ሙላም እሷም የምትፈልገው ፍጹም የሆነ ወንድን ነበር አላቸው። 25 ሙላ ናስሩዲን ሲጠጣ አምሽቶ ከሌሊቱ 8 ሰዓት ላይ ወደ ቤቱ መጣና እያንኳኳ ውዴ ቢል ማሬ ቢል በማምሸቱ የተናደደችው ሚስቱ ዛሬስ አልከፍትለትም ብላ እንዳልሰማች ሆና ዝም አለችው። ሙላም እየሰማች ዝም እንዳለችውና በልመና እንደማትከፍትለት ሲያውቅ በሩን ተደግፎ ቆሞ ድምፁን ከፍ አድርጎ ይቺ ወስላታ ገና በ3 ሰዓት አልከፍትም ያለችኝ ዛሬ አንድ ነገር አለ ማለት ነው አለ በዛቻ። ይህኔ ሚስቱ ተናዳ ከሌሊቱ 8 ሰዓት መተህ 3 ሰዓት ነው ስትል ትንሽ አታፍርም ስትል ጮኸች።
እሱም የተናደደ መስሎ ኧረ ትንሽ ፈሪ፣ አሁን እኮ ገና 3 ሰዓት ነው አላት። እሷ ቤት ውስጥ ሆና 8 ሰዓት ነው፣ እሱ ውጭ ሆኖ 3 ሰዓት ነው እየተባባሉ ለተወሰነ ደቂቃ ከተጨቃጨቁ በኋላ ከማምሸቱ በላይ በመዋሸቱ ንዴቷን መቆጣጠር ስላቃታት በሩን በርግዳ ከፍታ ልብሱን ይዛ እየጎተተች አስገብታ 8 ሰዓት የሚለውን የግድግዳ ሰዓት አሳየችው። ሙላም እያዛጋ በቃ 3 ሰዓትም ሆነ 8 ሰዓት ዋናው በሰላም ወደ ቤቴ መግባቴ ነው። ቆይ ግን አንቺ ከውድቅዳቂ ብረት ከተሰራ ሰዓትና ከኔ ከአብሮ አደግ ባልሽ ማንኛችንን ነው የምታምኝን? ብሎ ሲያቅፋት ጀሙም ሁሉን ረስታ ውስጡ ሙሙት አለች። 26 ሙላ ናስሩዲን በሕይወቱ የመጨረሻዎቹ ዘመን ከበርቴ የሆነ ነበር አሉ። ከመሞቱ በፊት ለመቀበሪያው ሳጥን ያሰራው በሕይወት እያለ ነበር። ይህ ብቻም አይደለም፣ ገንዘቡን ምን ላይ ላውለው ብሎ ከመጨነቁ ብዛት ሲቀበር የሚለብሰውንም ልብስ አሰፍቶ ነበር። የራሱ አስከሬን የሚለብሰውን ልብስ ተሰፍቶ ሲቀርብለት ለክቶ ሲያበቃ አንድ ነገር ቅር አለውና ለልብስ ሰፊው እንዲህ ሲል ቅሬታውን ተነፈሰ። ኪሶቹ የታሉ? ሙላ ይቀጥላል። አበቃው።